ሰላም ሰላም፣ እንደምን ቆያችሁ ውድ የተከበራችሁ የ YouTube channel ቤተሰቦች፣ ጆኒ ነኝ። ዛሬም እንደተለመደው በአሪፍ ቪዲዮ ተመልሼ መጥቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትቆዩ እየጋበዝኩ፣ ለቻናሉ አዲስ የሆናችሁ ካላችሁ ቻናሉን subscribe እያደረጋችሁ እንዲሁም የደውል ምልክቷን በመጫን የቻናሌ ቤተሰብ መሆን ትችላላችሁ። በዛሬው ፕሮግራማችን ዓለምን ያስገረሙ 10 አስገራሚ ሰርጎችን ነው። ሰርግ ዓለም ነው። በእርግጥም ብዙዎች በዚህ ዓለም በሆነው ትዕይንት ላይ ይታደማሉ፣ ይወዱታልም። ታዲያ እንደ ባህል እምነታችንና እንደየስርዓቶቻችን ሁሉ የሚከናወኑት በሙሉ ከዓለም ጫፍ እስከ ዓለም ጫፍ ስርዓታቸው የተለያየ ነው። ሙሽራው ሱፉን ግጥም አድርጎ ሰርጉ ላይ እንደሚገኘው ሁሉ ሙሽሪትም ነጭ ቬሎዋን ለብሳ መገኘቷ የተለመደ ጉዳይ ነው። ነገር ግን ከነዚህ ከተለመዱት ስርዓቶችና ሰርጎች ውጪ አንዳንድ ሰርጎች ላይ አደብ ወቸው ጉድ የሚያሰኙ በርካታ ነገሮች አሉ። በዛሬው ፕሮግራሜ ሰርጎች ላይ የተከሰቱ 10 እጅግ አስገራሚ ነገሮችን ነው። ውሃ ውስጥ የተሞሸሩ ጥንዶች። ዳንኤል እና ሊዛ የተባሉ የካናዳ ነዋሪ የሆኑት እነዚህ ጥንዶች በውሃ ውስጥ ለመጋባት በመወሰን በውሃ ውስጥ ተሞሽረዋል። ሙሽራዋ የተለመደውን የሰርግ ቀሚስ፣ ባል ደግሞ ጥቁር ሱፍ በመልበስ በውሃ ውስጥ ሊሞሸሩ ችለዋል። ጥንዶቹ ከሰርጉ በኋላ ሲጠየቁ ሰርጉን መታደም ያልቻሉ ወዳጅ ዘመዶቻቸው ተቀይመው እንደነበርና ሰርጉን በድጋሚ ሰው በተሰበሰበበት ሊደግሙት እንዳሰቡ ተናግረዋል። ዘጠነኛ፣ በአስፈሪ ሜካፕ ወይም ዞምቢ በመባል የሚታወቁትን የፊልም character ኦች በመምሰል የተጋቡ ጥንዶች። በውጭው ዓለም የፊልም አድናቂዎች በርከት ያሉ ናቸው። በመሆኑም ብዙዎች በፊልም ላይ ያሉ character ኦችን ለመምሰል ሲሞክሩ ማየት አዲስ አይደለም። በሊቨርፑል ግን ጀኒፈር ጆንስ እና ሮል ባልክሞር የተባሉ እነዚህ ጥንዶች የአስፈሪ ፊልም አድናቂ ከመሆናቸው የተነሳ ሰርጋቸውን horror ወይም ዞምቢ በመባል የሚታወቁትን የፊልም character ኦች በመምሰል ሊሞሸሩ ችለዋል። ስምንተኛ፣ 110 ሚዜዎችን በመያዝ የዓለም የድንቃድንቅ መዝገብ ላይ የተመዘገበው ሰርግ። በአሜሪካዊቷ ግዛት ኦሃዮ ነዋሪ የሆነችው ይህች ሴት የ Guinness World Record ን በ2010 ላይ ባደረገችው ሰርጓ ላይ ብዙ ሚዜዎችን በመያዝ ሰብረዋለች። ይህንንም ያደረገችው ከ100 በላይ ሚዜዎችን በማሰለፍ ነው። ከዚህ በፊት ተይዞ የነበረው 19 ሚዜዎችን ይዞ በመቅረብ ሲሆን ይህንን ሪከርድ በ110 ሰብረዋለች። ይህች ሴት ጂል ወርልድ በመባል የሚታወቀውን የውዝዋዜ ወይም የዳንስ ትምህርት ቤት ባለቤት ስትሆን በትምህርት ቤት ውስጥ የሚማሩትን 110 የሚሆኑ ሴቶችን የሰርጓ ሚዜ እንዲሆኑ ጠይቃ እነሱም ሳያሳፍሯት በሰርጓ ጊዜ የተሰጣቸውን ልብስ በመልበስ ሞሽረዋታል። ሰባተኛ፣ የኬክ ቀሚስ። ይህ የምትመለከቱት ዩክሬናዊ ሼፍ ለእኔ ከሌሎች ሴቶች ለየት ያልሽ ነሽ፣ ስለዚህ ለየት ላድርግሽ በማለት በሰርጉ ቀን በኬክ የተሰራ ቀሚስ ሰርቶ አልብሷታል። ይህ ዩክሬናዊ ሼፍ ኬኮችን ለየት ባለ ዲዛይን በመስራትና ምግብ ላይ በመፈላሰፍ ይታወቃል። በ2008 ዓ.ም የቪክቶሪያ ለምትባለው ሚስቱ ለየት ያለ የኬክና አበባ አንድ ላይ በማድረግ ለሚስቱ የጋብቻ ቀሚስ ሰርቷል። በጣም የሚገርመው ነገር ግን ሰርጉ እስከሚያልቅ ድረስ ሙሽራዋ መቀመጥ አልቻለችም ነበር። ሰርጉን ቆማ ጀምራ እንደቆመች ጨርሰዋለች። ሰርጉ ካለቀ በኋላ በተደረገላት ቃለ መጠይቅ ልብሱን አድርጌ ወደ ወዳጅ ዘመድ ፊት መቅረብ በጣም ፈርቼ ነበር ስትል ተናግራለች። ካደረገችው በኋላ ግን ብዙ ሰዎች ቀሚሱን እንደወደዱላት ተናግራለች። ስድስተኛ፣ ጣታቸውን ያስበሱት ጥንዶቹ። በውጭው ዓለም የምናየው አሁን ደግሞ በሀገራችን በኢትዮጵያ እየተለመደ ያለው ወንዱ ሴቷን መጀመሪያ ለማግባት ሲያስብ ቀለበት ማሰር በርከክ ብሎ ለሚያፈቅራት ሴት የታገቢኛለሽ ወይ ጥያቄ ይጠይቃል። እሺ ካለችው በእጁ የያዘውን ቀለበት አውጥቶ በጣቷ ላይ ያጠልቅላታል። ነገር ግን ከወደ እንግሊዝ የተሰማው ብዙዎችን አስገርሟል። እነዚህ ጥንዶች ለመጋባት ተነጋግረው ሲስማሙ ጣታችን ላይ የሚወልቅ ቀለበት አናደርግም በማለት ቀለበቱ ጫፍ ላይ ያለችውን diamond ቆዳቸውን አስበስተው አድርገውታል። እነዚህ ጥንዶች ታዲያ ቢለያዩ እንኳን ይህንን ያስበሱትን ማውለቅ በጣም ከባድ እንደሆነ ተናግረዋል። አምስተኛ፣ የዓለማችን ረጅሙ የሰርግ ቀሚስ ወይም ቬሎ። ይቺ የምታዩት ትውልደ ቻይናዊት ሴት በሰርጓ ዕለት በጣም ረጅም ቀሚስ በመልበስ የዓለምን ሪከርድ የያዘች ሲሆን በሰርጓ ወቅት የለበሰችው ቀሚስ 200 ሜትር ያክል ርዝመት እንዳለው ተነግሯል። በጣም የሚያስገርመው ነገር ደግሞ የዚችን ቻይናዊት ቀሚስ በማየት አንዲት አውሮፓዊት ሴት በሰርጓ ወቅት 1630 ሜትር ወይም 1.6 ኪሎ ሜትር ርዝመት ያለው የሰርግ ልብስ ወይም ቬሎ በመልበስ በቻይናዊቷ ተይዞ የነበረውን የዓለም ሪከርድ አሻሽለዋለች። አሁንም ድረስ ሪከርዱን እንደያዘች ትገኛለች። አራተኛ፣ እርቃናቸውን የተጋቡት ጥንዶች። እነዚህ ጥንዶች ከ250 በላይ የሚሆኑ የሁለቱም ጥንዶች ወዳጅ ዘመዶች በተገኙበት ራቁታቸውን ለመጋባት ወስነዋል። አሊ በርተርና ፊሊ ሄንዲክ የአውስትራሊያ ዜጎች ሲሆኑ በሰርጋቸው ዕለት ከጣት ቀለበታቸው ውጪ ምንም ነገር አልለበሱም ነበር። 250 በሚደርሱ የሰርጉ ታዳሚዎች እርቃናቸውን በመቅረብ የጋብቻ ቃል ኪዳናቸውን ፈጽመዋል። ይህንን የሰማው የሀገሪቷ ብሔራዊ የሬዲዮ ጣቢያ የሰርጉን ፕሮግራም በጣቢያው ለማስተላለፍ ጥንዶቹን የማሳመን ስራ የሰራ ሲሆን ተሳክቶለትም ሰርጉ ጠዋት ላይ እንዲከናወን ተደርጎ በብዙ ሺህ ለሚቆጠሩ የአውስትራሊያ አድማጮች በቀጥታ ስርጭት ሰርጉን እንዲታደሙም ተደርጎ ነበር። ሶስተኛ፣ በሮቦት ቄስ የተጋቡት ጥንዶች። በሀገራችን ብዙም ያልተለመደ ነገር ግን በውጪ ሀገራት የታወቀ አንድ የሰርግ አይነት አለ። እሱም ሁለት ጥንዶች ከአንድ ቄስ ጋር ቆመው ቄስ ከመጽሐፍ ቅዱስ አንዳንድ ጥቅሶችን እያነበበ እየጠየቀና ቃል እያስገባ ሁለቱን ጥንዶች ለማጋባት በቅታችኋል በማለት ጋብቻው እንዲፈጸም ያደርጋል። በ2010 ግን የተደረገው ብዙዎችን እጅግ አስገርሟል። የኢንጂነሪንግ መምህር የሆነው ሀሊ ፋብሪካ ውስጥ ከምትሰራው ሚስቱ ጋር ሲጋቡ ቄስ ሳይሆን ያጋባቸው ይህ የምትመለከቱት ሮቦት ነው። ነገር ግን ከመጋረጃ ጀርባ የሮቦቱን እያንዳንዱን እንቅስቃሴውን የሚቆጣጠርና የሚከታተል ሰው እንደነበረ ተናግረዋል። ሁለተኛ፣ በፈረንሳይ ከሚገኘው ከግዙፉ ኤፍል ታወር ጋር የተደረገው አስገራሚ ጋብቻ። በፈረንሳይ የሚገኘውና ብዙዎች የሚጎበኙት ለመጎብኘትም የሚመኙት ግዙፉ ኤፍል ታወር። ነገር ግን እንደዚች ሴት በፍቅር የወደቀለት ሰው የለም። ስሟን ሳይቀር በትዳሯ ላይ ያስመዘገበችው ሜኒካ ኤፍል የተባለ ሲሆን ከሰው ውጪ በተለይም ቁሳዊ ከሆኑ ነገሮች ጋር በፍቅር የመውደቅ ባህሪ እንዳላት የገለጸች ሲሆን በዚህም ከግዙፉ ከፈረንሳዩ ኤፍል ታወር ጋር ፍቅር ይዟት በ2007 በይፋ ከህንፃው ጋር ትዳር ከመመስረቷ በፊት ለ10 ዓመታት በፍቅር አብራው እንደቆየች ትናገራለች። የሴቲቱ ታሪክ እጅጉን ጉድ አስብሎ በዶክመንታሪ ፊልም የተሰራና የቀረበ ሲሆን አሁንም ድረስ ሌላ ሳታስብና ሳትደርብበት ሳትክደው ያገባችውን ህንፃ በስሙ እየተጠራችበት ትዳሬ ብላ መኖሯን ቀጥላለች። አንደኛ፣ አስገራሚው አለባበስ። ከተለመዱ የሙሽራና የሚዜ የአጃቢዎች አለባበስ ውጪ ለየት ባለ ትርጉምና ውበት መምጣት የሚያስቡ ጥንዶች ከሚታሰበው በላይ ወጣ ያሉ ልብሶችን ለብሰው ይገኛሉ። አንዳንዶች በፊልም ውስጥ ያሉ ታዋቂ ገጸ ባህሪያትን አለባበስ በሰርጎቻቸው ላይ ሲያሳዩ ይስተዋላል። የዝነኛው የስታር ዋርስ ገጸ ባህሪያትን መስለው የተገኙት ሰርገኞች ደግሞ አንዳቸውም ሳይቀሩ የዚህን ፊልም ገጸ ባህሪያትን የለበሷቸውን ልብሶች ሙሉ በሙሉ በመልበስ ከሰርግም ባለፈ ለሰርጉ ታዳሚ የፊልሙን ትውስታ ጭረውባቸው አልፈዋል።